አብዛኛው የዩኒቨርሲቲ ተማሪ የሚያስበው ሀሳብ ህይወቴን እንዴት ልቀይር፣ እዚህ ለምን መጣው፣ ቤተሰቦቼ ከኔ ምን ይጠብቃሉ፣ ውጤት እንዴት ልስራ፣ ቆይ አሪፍ department ምንድን ነው፣ በቃ medicine ልማር፣ ዶክተር ሆኜ የራሴን ሐኪም ቤት ከፍቼ ሰዎች እኔ ጋር መጥተው እየታከሙ ብር ቶሎ አገኛለሁ፣ ወይ ኢንጂነር ቢሆን ደግሞ ቶሎ የሆነ መንገድ ወይም ህንፃ አሰርቼ ወይም ሰርቼ ብር አገኛለሁ፣ ባክ እንዲሁም ጠበቃ ልሁን፣ እንደዛ ከሆንኩኝ ደግሞ ብዙ case ኦችን እየያዝኩኝ ለባለ ተከራክሬ ገንዘብ አገኛለሁ። ኡፍ ምን ልሁን ታዲያ? እነዚህ ሀሳቦች ግቢ በገባችሁ በመጀመሪያ ሰሞን ነው እንደዚህ አይነት ሀሳቦችን የምታስቡት። ከዛም አሁን በሂደት በዚህ አሁን ባለው ሁኔታ መንግስት ውጤታችሁን መሰረት በማድረግ ምደባ ሲያካሂድ ያልጠበቃችሁትን department ልትቀላቀሉ ትችላላችሁ። በዚህን ጊዜ እንግዲህ የቻለ ይማራል፣ ሌላው ከፈለገ ወደ ቤቱ ሄዶ በግል ኮሌጆች መማር ይችላል። አንድ የዩኒቨርሲቲ ተማሪ ሌሎች ሌሎችን ብንተው በቀላሉ እነዚህን በደንብ ያስባል። ለዛ ነው የመጀመሪያዎቹ የዩኒቨርሲቲ ጊዜያት ቀላል የማይሆኑት። በቃ ሀሳብ ብቻ። ከዛ ግን መረጋጋት ይመጣል። ሰከን ብሎ ማሰብ፣ ፈጣሪ ያለው ይሁን ማለት፣ በገቡበት department ውጤት መስራት፣ ህይወትን ማወቅ። ግቢ ገና የምትገቡ ልጆች በእውነት አይዟችሁ፣ እናንተ ብቻ አይደላችሁም በዚህ መንገድ የምታልፉት። በጣም ብዙዎች አልፈዋል። አሁንም ገና ብዙ ሰዎች ሊያልፉበት ነው ያለው። አይምሯችሁን በጣም ጠብቁ። ከልክ በላይ አትጨነቁ። ሁሉም ነገር ሲሆን ይሆናል። በየእምነታችሁ በደንብ ጸልዩ። ከዛ በተጨማሪ በደንብ ጥረት አድርጉ ጥሩ ውጤት ለመስራት፣ ጥሩ ነገር ለማምጣት። ከዛ በላይ በእነዚህ ሀሳቦች በደንብ አትጠመዱ። ለአይምሯችሁ ጤንነት ከምንም በላይ መጨነቅ ማሰብ ይገባችኋል። አይምሯችሁን በደንብ ማረጋጋት አለባችሁ፣ ማሳመን አለባችሁ። ከባባድ ሁኔታዎችን ልታልፉ ትችላላችሁ። It's normal። ከእናንተ በፊት ብዙ ልጆች አልፈውበታል። ከእናንተ በኋላም ብዙ ሰዎች ያልፉበታል። መልካም ጊዜ።